የተከበራችሁና የተወደዳችሁ የተንቤን ሚዲያ ቲዩብ ተከታታዮች፣ ይህ የዕለቱ ዜናዎቻችን ነው። አርዕስተ ዜና። የተባበሩት መንግስታት ድርጅት በጦርነት ምክንያት በኢትዮጵያ ሕፃናት ላይ የተደረጉ ግድያዎችን ሊመረምር እንደሆነ ይፋ አድርጓል። ኤርትራና ሶማሊያ መከላከያና ደህንነት ያጠቃለለ የመግባቢያ ሰነድ ተፈራረሙ። በጎንደር ወልቃ አካባቢ ኤርትራውያን በድብቅ ጭነው ኬላ በጉልበት ጥሰው ለማለፍ በሞከሩና አናሳልፍም ባሉ መከላከያ ሰራዊት አባላት መካከል ተኩስ ልውውጥ ተደርጓል። በአዲስ አበባ የኮንዶሚኒየም ቤቶች ውዝግብ ተነስቷል። ኢትዮጵያ በዓለም ከፍተኛ የሕዝብ ቁጥር እድገት ከሚያሳዩ ሀገራት መካከል ተካተተች። 7200 አገልግሎት ሰጪ ዩክሬናውያን ደብዛቸው መጥፋቱ ተሰምቷል። በተያያዘ ዜና ዩክሬን ሩሲያ በተቆጣጠረችው ደቡባዊ ግዛቷ ስለፈጸመችው የሮኬት ድብደባ የሁለቱም ሀገሮች ባለስልጣናት የተለያዩ ይዘት ያላቸው መግለጫ እየሰጡ ይገኛሉ። አንድ የአሜሪካ ከፍተኛ ባለስልጣን ኢራን በጦርነት ላይ ላለችው ሩሲያ ሰው አልባ የጦር አውሮፕላን ልትሰጥ ሲል አስጠነቀቁ። በበየነ መረብ በኩል የሚፈጸመው ጥቃት የሀገራትን የትራንስፖርት፣ የኃይልና ሌሎች መሰረታዊ አገልግሎቶችን በመቃወስ እያንዳንዱ ዜጋ የሚነካ ድርጊቶችን እያስተዋለ እንደሚገኝ ተገልጿል። ውድና የተከበራችሁ አድማጮቻችን፣ ይህ ከተንቤን ሚዲያ ቲዩብ ዜናዎቹን በማዳመጥ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩን እየጋበዝኩ ዝርዝር ዜናውን እናሰማለን። የተባበሩት መንግስታት ድርጅት በጦርነት ምክንያት በኢትዮጵያ ሕፃናት ላይ የተደረጉ ግድያዎችን ሊመረምር እንደሆነ ይፋ አድርጓል። የተባበሩት መንግስታት ድርጅት በዩክሬን፣ ኢትዮጵያና ሞዛምቢክ በሕፃናት ላይ የተደረጉ ግድያዎችን ሊመረምር መሆኑን የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬስ መግለጻቸው ተዘግቧል። ባለፈው አንድ ወር ውስጥ ብቻ ከ500 በላይ ንጹሐን ዜጎች ሕፃናትን ጨምሮ በተለያዩ የኢትዮጵያ ማዕዘኖች ተገድለዋል ያለው ይህ መግለጫ አብዛኛው የአገሪቱ ክፍሎች በፍጹም ቁጥጥር ስር ያሉ ኃይሎችን በይፋ ማሳተፍ እንደሚጀምር ከሚጠይቀን ከሳጥን ውጪ ማሰብ ካልጀመርንና ሰላምና ደህንነትን ለማስጠበቅ የሚጫወቱትን ሚና መልሰን ካላሰብን በቀር በማዕከላዊ መንግስት ላይ ያለው ባህላዊ ጥገኛ አገሪቷን ክፉኛ እየጎዳ መሆኑንም አረጋግጧል። በሰላማዊ ሰዎች ገዳይ መሆኑ የተረጋገጠለት የአሁኑ መንግስት፣ በሌላ አነጋገር የአብይ መንግስት ማለትም አገዛዝ፣ በሰላማዊ ዜጎች ላይ እየደረሰ ያለውን ግፍና በደል ዋና ተዋናይ እየሆነ መጥቷል ሲልም አብራርተዋል። ፈቃደኝነት የሌለው ሰላም እውነተኛ ግብ ከሆነ አዲስና አካባቢያዊ የሰላም ቀመርን ለመፈተሽ የነጻነት ኃይሎችን በመደበኛነት ማሳተፍና ተጨማሪ ጥናት መጀመር እንዳለበትም አሳስበዋል። ኤርትራና ሶማሊያ መከላከያና ደህንነት ያጠቃለለ የመግባቢያ ሰነድ ተፈራርመዋል። ሁለቱ የኢትዮጵያ ጎረቤት ሀገራት ኤርትራና ሶማሊያ ምጣኔ ሀብታዊና የደህንነት ጉዳዮችን ያጠቃለለ የመግባቢያ ሰነድ መፈራረማቸው ከአስመራ ተዘግቧል። ይህ የመግባቢያ ሰነድ የተፈራረመው የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በኤርትራ ለቀናት ያደረጉት የኤርትራ ጉብኝት ሲያጠናቅቅ እንደሆነ ተገልጿል። የሁለቱ ሀገራት መሪዎች ሐምሌ 5 2014 ዓ.ም በኤርትራ መዲና አስመራ በሰባት ጉዳዮች ላይ በጋራ ለመስራት መግባቢያ ሰነድ መፈራረማቸው ተገልጿል። በሁለቱ ሀገራት ሕዝቦች መካከል ያለውን ግንኙነት ለማጎልበት እንዲሁም የሁለቱ ሀገራት ፖለቲካዊና ዲፕሎማሲያዊ ብሔራዊ ፍላጎቶችን ለማጠናከር ኤርትራና ሶማሊያ ተስማምተዋል። በስምምነቱ መሰረት በንግድ፣ ኢንቨስትመንት፣ በውሃ ደህንነት፣ በግብርና፣ ጤና፣ በትምህርት ላይ ትኩረት በማድረግ ምጣኔ ሀብታዊ ግንኙነታቸው ለማጠናከር ማስማማታቸው ፕሬዝዳንት ኢሳያስ አፈወርቂና የሶማሊያ አቻቸው ሐሰን ሼክ መሐመድ በፊርማቸው አረጋግጠዋል። ከዚህ በተጨማሪ ሰላም፣ መረጋጋትና ደህንነት ለማረጋገጥ ሁለቱ ሀገራት የመከላከያና የደህንነት ትብብራቸውን ለማጠናከር መስማማታቸውም አክለዋል።
ፕሬዝዳንት ሐሰን ሼክ መሐመድ የ4 ቀናት ጉብኝታቸውን አጠናቅቀው ትላንት ማክሰኞ ረፋዱ ላይ ወደ አገራቸው ከመመለሳቸው በፊት በኤርትራ የተለያዩ የልማት ፕሮጀክቶችን መጎብኘታቸውን ከአስመራ የወጣ መረጃ አመልክቷል። የሶማሊያ ፕሬዝዳንት በኢሳያስ አፈወርቂ ታጅበው በደቡባዊና ቀይ ባህር የኤርትራ አካባቢዎች ጉብኝት ማድረጋቸውም አስረድተዋል። የፕሬዝዳንት ሐሰን ሼክ መሐመድ የኤርትራ ጉብኝትን ተከትሎ የበርካቶችን ቀልብ ስቦ የነበረው ጉዳይ በኤርትራ ሰለጥኑ ነበሩ የተባሉ በርካታ የሶማሊያ ጦር አባላት በይፋ ተመርቀዋል መባሉም ተሰምቷል። ባለፉት ዓመታት ሞቃዲሾ ሆነች አስመራ የሶማሊያ ወታደሮች በኤርትራ ስለመኖራቸው በይፋ ያሉት ነገር እንዳልነበረም ተገልጿል። ይልቁንም በሰሜን ኢትዮጵያ የእርስ በርስ ጦርነት በኤርትራ የሚገኙ የሶማሊያ ወታደሮች በአዲስ አበባ ጎን ተሰልፈው የትግራይ ኃይሎችን ወግተዋል የሚል መረጃ በስፋት ሲጋራ እንደነበር ይታወሳል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከአንድ ዓመት በፊት ባወጣው ሪፖርት በኤርትራ የሰለጠኑ የሶማሊያ ወታደሮች ከፌዴራል መንግስት ጎን በመሰለፍ በትግራይ ጦርነት ተሳትፏል ብሎ ነበር። ነገር ግን በወቅቱ ሶማሊያ ወታደሮቿ በኢትዮጵያ በተካሄደው ውጊያ ላይ አልተሳተፈችም ብለዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድም የሶማሊያ ወታደሮች በትግራይ ጦርነት ተሳትፏል የሚለውን ክስ ማስተባበሉንም በወቅቱ ብሉምበርግ ዘግቧል። የሶማሊያ ፕሬዝዳንት ጉብኝትን ተከትሎ የኤርትራ መንግስት እሁድ ሐምሌ 3 2014 ለ3 ዓመት ወታደራዊ ስልጠና ሲወስዱ የነበሩት የሶማሊያ ወታደሮች ተመርቀዋል ብለዋል። በዚህም የምረቃ ስነ ስርዓት ላይ ምን ያህል የሶማሊያ ወታደሮች ስልጠናዎች እንዳጠናቀቁ፣ ምን አይነት ስልጠናዎች እንደወሰዱ፣ ሶማሊያውያን ወታደሮች ወደ ኤርትራ መቼ እንደገቡ እና መቼ ወደ ትውልድ ሀገራቸው እንደሚመለሱ የተገለጸ ነገር የለም። በቅርቡ ከወጣው ኮንዶሚኒየም ዕጣ ጋር በተያያዘ የተጠረጠሩ በቁጥጥር ስር ማዋላቸው የአዲስ አበባ አስተዳደር ገልጿል። ባለፈው ሳምንት አርብ ሐምሌ 1 2014 ዓ.ም 25491 የጋራ መኖሪያ ቤቶች በ20/80 እና የ40/60 የቁጠባ መርሃ ግብር አማካይነት ለባለ ዕድሎች እንዲደርስ ዕጣ ማውጣቱ አስታውቆ ነበር። ይህንን ሂደት ተከትሎም የተለያዩ ወገኖች በዕጣ አወጣጥና በዕጣ ውስጥ በተካተቱ ሰዎች ላይ የተለያዩ ጥያቄዎችን ሲያነሱ ቆይተዋል። የከተማው አስተዳደር አደረግኩት ባለው ማጣራት ችግሮች እንዳሉ አረጋግጧል። በከተማ አስተዳደሩ ውስጥ ያሉ ምንጮች እንደገለጹት ከዚህ ጉዳይ ጋር በተያያዘ ቢያንስ ሁለት ኃላፊዎች በፖሊስ ቁጥጥር ስር ማዋላቸውንም ገልጸዋል። ሰኞ ዕለት የከተማ አስተዳደር ባወጣው መግለጫ ቤቶችን ለማስተላለፍ ከተከናወነው የዕጣ አወጣጥ ስነ ስርዓት በኋላ የተለያዩ ጥቆማዎች ማቅረባቸውንም አመልክቷል። ይህንንም ተከትሎ በዕጣ ውስጥ በተካተተው መረጃ ላይ በተደረገው ማጣራት በባንክ የተላለፈውን ዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ላይ ልዩነቶች ተገኝቷል ሲል ተፈጠረ ያለውን ችግር አመልክቷል። ጨምሮም ባለፈው አርብ ባወጣው የቤቶች ማስተላለፍ ዕጣ ሂደት ላይ በተደረገው ማጣራት ያልቆጠቡ ሰዎች ዕጣ ማውጣትን ጨምሮ የተለያዩ ታማኝነት የጎደላቸው ታይቷል ሲል ገልጿል። የከተማ አስተዳደር የታማኝነት ጉድለቶች ያላቸውን ጉዳዮች ዝርዝር እንዲሁም ጉድለቶች የታየው ምን ያህል ቤቶች ላይ መሆኑን አላሳወቀም። በዚህም ምክንያት የቤት ማስተላለፍ ሂደት ላይ ተከስቷል የተባሉ ታማኝነት የጎደላቸው ገለልተኛ በሆኑ የሚመለከታቸው ተቋማት ተጨማሪ የማጣራት ስራ በመከናወን ላይ እንዳሉ የከተማ አስተዳደር ባወጣው መግለጫ ይፋ አድርጓል። ከተከሰተው የአሰራር መዛባት ጋር በተያያዘም የተጠረጠሩ ባለሙያዎችና አመራር በቁጥጥር ስር ሆነው ምርመራ እየተደረገባቸው እንደሚገኝ አረጋግጧል። የከተማ ነዋሪዎችን ባለቤት ለማድረግ በማቀድ በ1997 ዓ.ም በኢህአዴግ መራሽ መንግስት የተጀመረው የጋራ መኖሪያ ቤት ከዓመት ወደ ዓመት እየናረ ያለውን የቤት ኪራይ ጫናንም ለበርካቶች ያቃልላል የሚል ተስፋ ተሰንቆበት እንደነበር ይታወሳል። ነዋሪዎች የተወሰነውን ቁጠባ በዓመታት ይከፍሉታል በተባለው 20/80 እና 40/60 የጋራ መኖሪያ ቤቶች ፕሮጀክቶች እንደታሰበው የግንባታው ስራ ሊከናወን አልተቻለም።
ለዓመታት በርካቶች ቆጥበው ቤቶች እንዳልደረሳቸው የሚናገሩ ሲሆን፣ በተጨማሪ ሳይወራረዱ የቀሩ ብሮች፣ ህገወጥ የመሬት ይዞታዎችና የሌሎች ውዝግቦች ምንጮች ሆነዋል። በባለፈው ዓመት ጥር ወር ላይ በአዲስ አበባ 21,695 የጋራ መኖሪያ ቤቶች በህገወጥ ተይዘው መገኘታቸውንም ከንቲባ ወይዘሮ አዳነች አቤቤ ማስታወቃቸው ይታወሳል። ኢትዮጵያ በዓለም ከፍተኛ የህዝብ ቁጥር እድገት ከሚያሳዩ ሀገራት መካከል ተካተተች። የተባበሩት መንግስታት ድርጅት በመጪው 30 ዓመታት የዓለም ግማሽ የህዝብ ቁጥር ይይዛሉ ያላቸውን ስምንት ሀገራት ይፋ ያደረገ ሲሆን፣ ኢትዮጵያ፣ ግብፅ፣ ኮንጎ፣ ናይጄሪያና ቱኒዚያ ከአፍሪካ ሀገራት በዝርዝር ውስጥ ተካተዋል። እንዲሁም የሚቀጥለው ዓመት ቻይና በመብለጥ በዓለም ብዙ ህዝብ የሚኖርባት ሀገር የምትሆነው ህንድ እንዲሁም ፓኪስታን ከስምንት ሀገራት መካከል እንደሆኑ ተገልጿል። ህንድ 1.4 ቢሊዮን ህዝብ በመያዝ በዚህ በህዝብ ብዛቷ ለዓመታት የዓለም ቁንጮ ሆና የቆየችውን ቻይናን የምትበልጠው እንደሆነ አረጋግጧል። ቀጣይ ዓመት ህዳር ወር ውስጥም የዓለም ህዝብ ቁጥር 8 ቢሊዮን የሚደርስ ቢሆንም፣ የዓለም የህዝብ ቁጥር እድገት ቁጥር እስከ ዛሬ ከነበረው የእድገት መጠን ያነሰ እንደሆነም የመንግስታቱ ድርጅት ይፋ አድርጓል። በ60 ዓመታት ውስጥም ዝቅተኛ የተባለው የህዝብ ቁጥር እድገት መመዝገብን ይፋ ያደረገው የተባበሩት መንግስታት ከ40 ዓመታት በኋላ በድጋሜ ከፍተኛ እድገት ላይ ሊደርስ እንደሚችል እና ቁጥሩም 10.4 ቢሊዮን እንደሚደርስ ትንበያውን አስቀምጧል። በዩክሬን 7200 አገልግሎት ሰጪ ዩክሬናውያን ደብዛቸው ማጥፋቱ ተገለጸ። ሩሲያ ዩክሬን መውረሯን ተከትሎ በርካታ ምስቅልቅሎች እንደተፈጠረ የገለጸው በሺዎች የሚቆጠሩ ንጹሐን ሕይወታቸውን ያጡ ሲሆን፣ አድራሻቸው የሚጠፉም ጥቂቶች የሚባሉ እንዳልሆነ ተገልጿል። ከእነዚህ መካከል አገልግሎት ሰጪ ዩክሬናውያን ተጠቃሽ ናቸውም ብለዋል። የዩክሬን እንባ ጠባቂ ተቋም እንዳስታወቀው ከሆነ ከ7200 በላይ አገልግሎት ሰጪ የት እንደደረሱ አልታወቀም ሲሉ ገልጸዋል። ተቋሙ ኃላፊ ኦሌህ ቴኮ እንደገለጹት አድራሻቸው ከጠፉ ዩክሬናውያን መካከል አብዛኛዎቹ በሩሲያ ቁጥጥር ስር እንደሆኑ ገልጸዋል። ኃላፊው አክለውም ቀደም ሲል ከ2000 በላይ የሚሆኑ አገልግሎት ሰጪ ሙያተኞች መጥፋታቸውን የዩክሬን ጦር ይፋ አድርጎ እንደነበር ተናግረዋል። እነዚህ በሩሲያ ቁጥጥር ስር የሚገኙት የዩክሬን ዜጎች በቅርቡ ወይም ደግሞ ከጊዜ በኋላ ከሩሲያ ጋር የጦር ምርኮኞች ልውውጥ ተደርጎ እንደሚመለሱ ኃላፊው ገልጸዋል። የእንባ ጠባቂ ተቋም ይህንን ይበል እንጂ የዩክሬንም ሆነ የሩሲያ ጦር በጉዳዩ ላይ ያሉት ነገር የለም። ጦርነቱ ከተጀመረ የካቲት ወር ጀምሮ ሞስኮም ሆነ ኪየቭ ግን በሺዎች የሚቆጠሩ ወታደሮችን ማርከናል እያሉ እንደሚገኝ ገልጿል። በጦርነቱ የሚያልቁት ንጹሐን ዜጎች መሆናቸው በተደጋጋሚ ይነገራል። የሩሲያ ጦር ሰሞኑን በምስራቅ ዩክሬን ቻሲቭ ያር ከተማ በአንድ አፓርትመንት ላይ ባረፈው ሚሳይል የሞቱት ሰዎች ቁጥር 30 መድረሱን የዩክሬን የአደጋ ጊዜ አገልግሎት ተናግሯል። በሌላኛዋ ሰሜን ምስራቃዊት የዩክሬን ከተማ ካርኪቭ በደረሰው ጥቃት ደግሞ ስድስት ሰዎች ሲሞቱ 31 መቁሰላቸው ተናግረዋል። ጦርነቱ በተለያዩ አቅጣጫዎች ቢቀጥልም የሩሲያ ፕሬዝዳንት ቭላዲሚር ፑቲን ዩክሬናውያን የሩሲያን ዜግነት በቀላሉ እንዲያገኙ የሚያስችለው ድንጋጌ ፈርመዋል። እሁድ ዕለት የዩክሬን መከላከያ ሚኒስቴር ኦሌክስ ሬዝኒኮቭ የሰሜን አትላንቲክ ቃል ኪዳን ዘመናዊ መሳሪያ የታጠቀ 1 ሚሊዮን ጠንካራ ጦር በማዘጋጀት ደቡባዊ ዩክሬን ግዛትን እናስመልሳለን ብለዋል። በጥቁር ባህር ዳርቻ ያሉትን አካባቢዎች መልሶ ማቆጣጠሩ የአገሪቱን ምጣኔ ሀብት ለማነቃቃት ከፍተኛ ሚና የነበረ እንደሆነም ገልጿል። ተንታኞች እንደሚሉት ግን ይህ እንዲህ በስሜት የተነገረ እጅግ በተግባር የታቀደ ወታደራዊ እንቅስቃሴ ላይሆን ይችላል ብለዋል። ዩክሬን ሩሲያ በተቆጣጠረችው ደቡባዊ ግዛቷ ሄርሶን ውስጥ ለፈጸመችው የሮኬት ድብደባ የሁለቱም ወገኖች ባለስልጣናት የተለያዩ ይዘት ያላቸው መግለጫ እየሰጡ ይገኛሉ። የዩክሬን ባለስልጣኖች ኖቭ በሚባለው አካባቢ የሚገኘው የሩሲያ ጦር መሳሪያ ማከማቻ በረጅም ርቀት ተወንጫፊ ሮኬት መትተን 55 የሩሲያ ወታደሮችን ገለናል ሲሉ፣ ሩሲያውያን ግን ሮኬቱ የወደቀው በሲቪል የልማት መዋቅሮች ላይ እንደሆነ ተናግረዋል። ይህ በእንዲህ እንዳለ የሩሲያ ኃይሎች ምስራቅ ዩክሬን ዶኔስክ ክፍለ ሀገር ውስጥ ተጨማሪ ቦታዎችን መያዛቸው ቀጥለዋል። አንድ ከፍተኛ የአሜሪካ ባለስልጣን ኢራን በጦርነት ላይ ላለችው ሩሲያ ሰው አልባ አውሮፕላን ልትሰጥ እንደሆነ አስጠነቀቀ። ኢራን በዩክሬንና ሩሲያ ጦርነት ድጋፏን ለሩሲያ ሰጥታለች ያለው ይህ ባለስልጣን ድጋፏን በተግባር ለማገዝ ማቀዷን ተናግሯል። ይህ ባለስልጣን ከፍተኛ የሆነ የውጊያ አቅም ያላቸው ጨምሮ በመቶዎች የሚቆጠሩ ሰው አልባ አውሮፕላን ኢራን ለሩሲያ ልትሰጥ መሆኗ ደርሰንበታል ብለዋል። የዋይት ሀውስ ብሔራዊ የጸጥታ አማካሪ እንዳሉት ኢራን የሩሲያ ወታደሮች ስለ ድሮኖቹ አጠቃቀም ለማሰልጠን ዝግጅት ላይ መሆኗን መረጃ ደርሶናል ብለዋል። ባለስልጣኑ ኢራን ድሮኖቹን ለሩሲያ ስለመስጠቷ እስካሁን ግልጽ መረጃ አለመኖርንም ጠቁመዋል። ዩክሬን በበኩሏ ባለፈው ሳምንት ጦርነቱን ለማሸነፍ በሺዎች የሚቆጠሩ ድሮኖች እንደሚያስፈልጓት ምዕራባውያን እርዳታ ጠይቃለች። ሱሊቫን በመግለጫቸው የኢራን ድሮኖች ከአሁኑ በፊት ሳዑዲ አረቢያን ለማጥቃት በየመን ሁቲ አማጽያን አማካይነት ጥቅም ላይ ውለዋል ብለዋል። ባለስልጣኑ ይህንን ያሉት አሜሪካ ፕሬዚዳንት ጆ ባይደን በዚህ ሳምንት እስራኤልና ሳዑዲ አረቢያን ለመጎብኘት በዝግጅት ላይ ባሉበት ወቅት እንደሆነ ተናግሯል። ሩሲያ ዩክሬን መውረሯን ተከትሎ ሁለቱ ሀገራት ደግሞ አንዳቸውም በሩሲያ ላይ ማዕቀብ አልጣሉም ያለው ይህ ባለስልጣን ከምድረገጽ ትጥፋ ስትል የምትዝትባትን ኢራን እስራኤል የአካባቢው ከፍተኛ ስጋት አድርጋ ትመለከታለች። የሩሲያና ዩክሬን ጦርነት በየካቲት ወር ከተጀመረ ወዲህ አሜሪካና አጋሮቿ በቢሊዮን ዶላር የሚገመተው የጦር መሳሪያ ድጋፍ ለዩክሬን ለግሰዋል። አሁንም ዩክሬን ጥቃቱን በአስተማማኝ ሁኔታ እንድትመከት እርዳታቸው እንደሚቀጥሉ የደህንነት አማካሪ ተናግረዋል። በዚህ ዘመን አገራትን የሚያሳስቡ ጥቃቶች መካከል ቀዳሚው የበይነ መረብ በኩል የሚፈጸሙት ጥቃት እንደሆነ እየተገለጸ ይገኛል። በበይነ መረብ በኩል የሚፈጸመው ጥቃት የሀገራትን የትራንስፖርት፣ የኃይልና ሌሎች የመሰረታዊ አገልግሎቶችን በማቃወስ እያንዳንዱ ዜጋ እየነካ እንዳለ ተገልጿል። እስካሁን ባለው ልምድ በበይነ መረብ በኩል የሚፈጸሙ ጥቃቶች መረጃዎችን በማዛባትና በማስተጓጎል የተለመዱትን የዕለት ተዕለት እንቅስቃሴዎችን በማወክ በሀገራት ደህንነትና ምጣኔ ሀብት ላይ ቀውስን ሲፈጥሩ ተስተውሏል። አሁን በያዝነው ጊዜ ግን በበይነ መረብ በኩል የሚፈጸሙት ጥቃቶች የሚታዩ ተጨባጭ ቁሳዊና አካላዊ ጉዳቶችን ማድረስ እንደሚችሉ የሚያመለክቱ ክስተቶች እየታዩ ይገኛሉ። ይህም መረጃዎችን በመመዝበር በሚታወቁት የበይነ መረብ ሰርሳሪዎች አማካይነት የሚፈጸም ጥቃት እንደሆነም ተገልጿል። እንዲህ አይነት ተጨባጭ ጉዳት የሚያደርሰው ጥቃት ከ2 ሳምንት በፊት በኢራን የብረታ ብረት ማምረቻ ፋብሪካ ላይ ተፈጽመዋል። በበይነ መረብ በኩል የሚታይና የሚዳሰስ ጥቃት ሊፈጸም እንደሚችል ማሳያ ሆኖም ተገኝቷል። በዚህ ጥቃት Predatory Sparrow የሚባለው የበይነ መረብ ሰርሳሪ ቡድን ኃላፊነቱን ወስዷል። ቡድኑ ኢራን ፋብሪካ ላይ ከባድ የእሳት ቃጠሎን እንዳስነሳ በመግለጽ ይህንንም የሚያሳይ ቪዲዮ ማስረጃ ይፋ አድርጓል። ቪዲዮዎቹ በደህንነት ካሜራ የተቀረጸ ሲሆን አንደኛው ማሽን በእሳት ተያይዞ የቀለጠ ብረት መርጨት ከመጀመሩ በፊት የብረት መቅለጫው ፋብሪካ ሰራተኞች ከቦታው ሲወጡና በመጨረሻም እሳቱን ለማጥፋት ሲጥሩ ታይቷል። ሌላ ቪዲዮ ደግሞ አንድ የፋብሪካ ሰራተኛ የእሳት አደጋ ሰራተኞች እንዲጠሩና በማሽን ላይ ስለደረሰው ጉዳት ጮክ ብሎ ሲናገር ታይቷል። ከዚህ ጥቃት ጀርባ እንዳለ የሚነገረው Predatory Sparrow ባለፈው ሰኔ ወር ማብቂያ ላይ በኢራን የብረታ ብረት ማምረቻዎች ላይ ሶስት ጥቃቶችን ማድረሱን አመልክቷል። ለዚህም በግልጽ ያላብራራው በኢራን ተፈጽሟል ላላቸው በአጫርነት ድርጊት ምላሽ ነው ብለዋል። ከዚህ በተጨማሪ ቡድኑ ከፋብሪካዎቹ ሰርቄያቸዋለሁ ያላቸውን ምስጢራዊ ኢሜሎችን ጨምሮ ከፍተኛ መጠን ያላቸው መረጃዎች ይፋ ማድረግ ጀምረዋል። የበየነ መረብ ሰርሳሪ ዳተሪ ስፓሮ በቴሌግራም ገጹ ላይ እንዳሰፈረው የጥቃቱ ዓላማ የሆነው ፋብሪካዎች ዓለም አቀፍ ማዕቀብ ይጣልባቸው ቢሆንም ስራቸውን ቀጥሏል። በተፈጸሙት የበየነ መረብ ጥቃቶችን ንጹሐን ላይ ጉዳት እንዳይደርስ ጥንቃቄ አድርገዋል። ይህም የበየነ መረብ ሰርሳሪዎች የሚፈጽሙት ጥቃት የሰዎችን ሕይወት አደጋ ላይ ሊጥል እንደሚችል መግለጻቸው እንዲህ አይነቶች ጥቃቶች አካላዊ ጉዳት ማድረስ ወደሚችልበት ደረጃ ማሸጋገራቸውን ያመለክታል። ይህም አገራትን ከሚያሳስባቸው ጉዳይ አንዱ መሆኑም ተናግሯል። የተከበራችሁ የቻናላችን ቤተሰቦች፣ ለዛሬ የያዝናቸው ዜናዎች እስካሁኑ ነበር። አበቃን። ቸር ያሰማን።